እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል። My Fellow በተማሪዎች ጋር እዚህ ተገኝተናል። በዓልን ለማክበር ከአስቱ ወንጌላውያን ክርስቲያን ተማሪዎች ጋር ነው በዓልን የምናከብረው። የገና በዓልን ምን ይመስላል፣ የ fellowship ኣቸውን በዓል እንዴት ነው የሚያከብሩት የሚለውን አንዳንድ ነገሮች አብረን የምንቃኝ ነው የሚሆነው ማለት ነው። የ dorm ጥሩ ጊዜ ነበራችሁ I think አንቺና ጆሲ።
በሚገባ። Fellow ኣቸው ላይ ያለውን ብቻ ሳይሆን እንግዲህ አስቀድመን dorm ያለውን ነገር ለማየት ሞክረን ነበር። ምክንያቱም ዛሬ እንግዲህ የተማሪዎች ፕሮግራም የሆነው My Fellow ተማሪዎችን ወደ ስቱዲዮ ጠርቶ ሳይሆን ያሉበት ቦታ ድረስ ተገኝቶ ነው ማለት ነው ፕሮግራሞችን እየሰራ የሚገኘው። በዓልን ማክበር ለክርስቲያን ተማሪዎች dorm ውስጥ ምን ይመስላል የሚለውን አይተን ነበር። አሁን ደግሞ fellow ኣቸው ላይ ምን አይነት ድባብ ነው ያለው የሚለውን እሱን ነው የምንቃኘው ማለት ነው። እንግዲህ እንደምታዩት በጣም ደስ የሚል ድባብ አለ።
በጣም።
በደንብ ትንሽ memory ምናምን አልመጣልህም? ይሄ እንዴት እንደነበር ግቢ ሆነን እኛም በዓልን ስናከብር ያለው ድባብ ማለት ነው። እና ግን ደስ የሚለው ዛሬ ያው በዓልን ምክንያት በማድረግ እንኳን ብንመጣም ይሄ ከዛ ያለፈ እግዚአብሔር በ fellowship ኦች ውስጥ ምን እየሰራ ነው፣ fellowship ኦች በምን አይነት challenge ኦች ውስጥ ያልፋሉ፣ እንደዚህም አይነት challenge ኦች እያሉባቸው ምን አይነት vision ኦች አሏቸው የሚለውንም ለተመልካቾች የምናጋራበት በጣም ቆንጆ ቆይታ ነው የሚኖረን ማለት ነው።
ያ ትልቁ እንትናችን እንግዲህ ሰው ከዘመድ ከዘመድ እንደሚጠያየቅ በደንብ ተማሪዎቻችንን ለመጠየቅ ነው የመጣነው። ትልቁ ምክንያታችን በዓሉ ቢሆንም ከበዓሉ ጎን ለጎን ደግሞ እግዚአብሔር በ fellowship ኦች ውስጥ በተማሪዎች ሕይወት እየሰራ ስላለው ነገር ስለ fellowship ኣቸውም ቲጂ እንዳለችው እንጠይቃለን። የ fellowship ኡ መሪዎች፣ አስተባባሪዎች ደግሞ ስለ fellowship ኣቸው የሚሉት ይኖራሉ። እኔና ቲጂ እየተዟዟርን እንጠይቃለን። ውስጥም አምልኮ አለ፣ ፕሮግራሞች እየተካሄዱ ነው ያሉት። ውስጥ ያለውንም ፕሮግራም እነሱን የምንከታተል ነው የሚሆነው። እንግዲህ በዓልን በልዩ ሁኔታ ነው ተማሪዎች የሚያከብሩት። እንደ አስቱ ተገኘን እንጂ ሁሉም fellowship ኦች ላይ በዓልን በልዩ ሁኔታ ነው የሚያከብሩትና እስከዛው ድረስ አብራችሁን ቆዩ። መልካም ጊዜ እንደምታሳልፉ ተስፋ እናደርጋለን። በያላችሁበት መልካም ቆይታ ይሁንላችሁ። My Fellow ይቀጥላል።
ተመልካቾቻችን፣ በጣም መልካም ጊዜ ነው እያሳለፍን ያለ ነው። አስደናቂ የሆኑ ፕሮግራሞችን ነው እየተካፈልን ያለ ነው። በጣም ደስ የሚል የበዓል vibe ያለው አይነት ጊዜ ነው እያሳለፍን ያለ ነው። ማዕከሌ ደግሞ አንድ የ fellow ልጅ አለ። ማን ነው፣ ምንድን ነው የሚለውን ነገር አብረን የምንሰማ ነው የሚሆነው። ከእሱ ጋር ጥቂት እንቆያለን። ቅድም እንዳልነው ማን ልበል፣ ስምህን፣ ስንተኛ ዓመት ተማሪ ነህ፣ fellowship ላይ ያለህንንም role የተወሰነ በለን።
እሺ፣ ዳንኤል እባላለሁ። ዳንኤል ከበደ፣ በአስቱ ዩኒቨርሲቲ ውስጥ በ software engineer ተማሪ ነኝ። ሶስተኛ ዓመት ነኝ። በ fellow ኣችን ውስጥ ደግሞ በ mentorship ላይ አገለግላለሁ በዚህ ዓመት።
በጣም ደስ ይላል። እንኳን አደረሰ ብያለሁ።
እንኳን አብሮ አደረሰ።
ጥሩ ጊዜ ነበር እያሳለፍን ያለ ነው። እንደው አንተ ከምታገለግልበት፣ lead ከምታደርግበት ነገር አንጻር ምንድን ነው mentorship ምንድን ነው? ምን ላይ ነው የሚሰራው? አላማው ምንድን ነው የሚለውን ነገር በጥቂቱ በለን።
Mentorship የምንለው ያው የመጀመሪያ ዓመት ተማሪዎችን የምንይዝበት ፕሮግራም ነው። Fresh ተማሪዎችን በግቢያችን ውስጥ ያው የመጀመሪያ ዓመት ተማሪ ስንሆን አዲስ environment ነው የምንለምደው። ከቤተሰብ ወጥተን ብዙ challenge ኦችም ይኖራሉ፣ opportunity ዎችም ይኖራሉ እና እነዛ ነገሮች አዲስ ነን ስንገባና ሊደናገረን ይችላል አንዳንድ ነገሮች። Plus ደግሞ እንደ ክርስቲያን ደግሞ መንፈሳዊ ሕይወታችን የመጀመሪያ ዓመት ላይ ከተሰራ sustain አድርጎ እስከ fifth year ድረስ ሊያቆየን ይችላል። ያ ነገር special care ስለሚያስፈልገው በ fellow ኣችንም ውስጥ ዋና ትኩረት አድርገን ከምንሰራባቸው ነገሮች የመጀመሪያ ዓመቶች አንዱ ነው። እነሱን የምንይዝባቸው መንገዶች አሉ። አንዱ mentorship ነው ማለት ነው እና የ mentorship ዋናው purpose ኡ ግን ይሄ ነው። ተማሪዎች ግቢ ባላቸው ቆይታ አንደኛ አዲስ እንደመሆናቸው environment ኡን እንዲለምዱት፣ እንደ ክርስቲያን እንዴት መመላለስ እንዳለብን እንዲያዩ፣ ከ senior ኦቻቸው የሚማሩበት እና የሚያዩበት።
ግቢ ባላቸው በጣም አሪፍ ነው። ይሄ fresh ሁነህ ስትገባ ከካፌው ጀምሮ ካፌው አለ፣ ብዙ ነገሩ፣ ምግቡ አይስማማህም። Dorm ከማታውቃቸው ልጆች ጋር ነው የምትሆነው። Academic curriculum ኡ የተለየ ነው። በዛ ላይ ደግሞ ብዙ ነገሮች አሉ። Peer pressure ኡ ራሱን ችሎ ደግሞ ያለን spirituality የሚመታብህ ነው እና በደንብ fresh ላይ መያዝ እጅግ በጣም አስፈላጊ ነው። Fifth year እስከ fifth year graduate እስኪያደርጉ ድረስ ብቻ ሳይሆን ከዛ በኋላም ላለው ህይወት የሚጠቅማቸው ነውና በጣም ደስ የሚል ነው። So እንዴት ነው ታዲያ equip የምታደርጓቸው? Fresh ኦች ገቡ፣ አላማው ይሄ ከሆነ፣ fresh ኦች መንፈሳዊ ነገራቸውን ጠብቀው እንዲሄዱ ከሆነ ምን ምን ነገሮች ናቸው በ mentorship እንትን ውስጥ የሚሰሩት?
እውነት ነው። አንተ እንዳልከው ነው። አሁን ተማሪዎች ከቤታቸው የሚወጡበት ነው፣ ከቤተሰብ እይታ ውጭ የሚሆኑበት ነው እና ቤት ተው ተመለስ የሚለው ቤተሰብ አይኖርም። እዚህ ሲመጣ church ም እንደዛ guide የሚያደርገው ብዙ ላይኖር ይችላል እና ከዛ አንጻር special care ሰጥተን የምንሰራባቸው መንገዶች አሉ። እንደ fellowship ጌታ በረዳን መጠን የመጀመሪያው mentorship ነው። Mentorship የምንለው አንድ senior ወይም ደግሞ ሁለተኛ ዓመት ተማሪዎች ይኖራሉ። ሁለተኛ ዓመት ተማሪዎች ከ4 እስከ 6 የሚሆኑ የመጀመሪያ ዓመት ተማሪዎችን ይይዙና በየሳምንቱ እየተገናኙ መጽሐፍ ቅዱስ የሚያጠኑበት፣ የሚጸልዩበት፣ challenge የሚያደርጋቸውን ነገር የሚያወሩበት፣ እንደገና ደግሞ holistic የሆነ excellence ስለሚፈለግ academically ም ደግሞ ከ senior ኣቸው የሚማሩበት፣ ብዙ ልምድን የሚቀስሙበት ፕሮግራም አለን፣ mentorship የምንለው ማለት ነው። እዛ ላይ በየሳምንቱ Bible study material ኦች እየተዘጋጁ ይላክላቸዋል። በዛ መሰረት ያጠናሉ፣ ህብረት ያደርጋሉ።
የ batch ፕሮግራም።
የ mentorship ፕሮግራም ማለት። ሁለተኛ የምንይዝበት ደግሞ የ batch ፕሮግራም የምንለው ነው። በሳምንት አንድ ጊዜ fellow እየሄዱ ህብረት የሚያደርጉበት። እንደ አጠቃላይ የምናደርጋቸው የ GF ፕሮግራሞች አሉን፣ ግን ከዛ በተለየ special care ሰጥተን ለመጀመሪያ ዓመት ተማሪዎች batch ፕሮግራም እናዘጋጃለን። በሁለት ከፍለን ማየት እንችላለን። ይህንን የመጀመሪያው ሴሚስተር ላይ ያው አዲስ ነን ለግቢው፣ አዲስ environment፣ አዲስ ጓደኞች፣ አዲስ ቅድም እንዳልከው አዲስ dormmate፣ አዲስ ምግብ፣ አዲስ ብዙ ነገር ነው፣ አዲስ ነው እና ያንን ነገር እንዴት መቀበል አለብን፣ እንዴት ስናስተናግደው የሚሉትን ትምህርቶች based ያደረገ ትምህርቶችን በመጀመሪያው የ batch ፕሮግራም ይሰጣቸዋል። ለምሳሌ እንደ academic excellence፣ peer pressure፣ introduction to campus life ም ይሰጣቸዋል። ምን ይመስላል፣ እንዴት መመላለስ አለብን የሚለውን፣ ከዛም በተጨማሪ quiet time እንዴት ማስጠበቅ ይችላሉ የሚለውን፣ ከእግዚአብሔር ጋር ያላቸውን ህብረት፣ ምክንያቱም ቅድም እንዳልነው መጀመሪያ ላይ build ያደረጉት ነገር ስለሆነ ይዟቸው የሚሄደው ማለት ነው። እንደዛ እናደርጋለን በመጀመሪያው ሴሚስተር። በሁለተኛው ሴሚስተር ላይ ደግሞ batch training ብለን እንሰጣቸዋለን። ስልጠና ነው የሚሰጣቸው። ይህም ዋናው የመጀመሪያ ዓመቶችን የምንይዝበት ምክንያት እንግዲህ ሳያገለግሉ ምንም ከ fellow ወደ fellow የሚሰጡት ነገር ሳይጠበቅባቸው፣ አዎ፣ ይህንን ሁሉ የምናደርገው ሰዎች equip ሆነው mature እያደረጉና የኢየሱስ ክርስቶስ እውነተኛ ደቀ መዝሙር ሆነው፣ እውነተኛ ተከታይ ሆነው sustain ማድረግ እንዲችሉ መንገድን ለማበጀት ነው መጀመሪያው ላይ። እና ከዛ አንጻር ሁለተኛው ሴሚስተር ላይ ነገረ ድነትና ነገረ ክርስቶስ ላይ በደንብ በሰፊ ጊዜ ወስደው በየሳምንቱ ይወስዳሉ፣ ይማራሉ። ይህም ደግሞ አገልግሎት ላይ ሲገቡ ስለ እምነቱ ጠንቅቆ የሚያውቅ፣ የዳነበት ሚስጥር የገባው፣ በትምህርት ንፋስም የማይፍገመገም፣ ለማገልገል ብቁ የሆነ፣ fellow ን ሊያስቀጥል የሚችል እንደዛ አይነት ልጆችን ለማፍራት በ batch training እንትን እንላለን። አጠቃላይ ጎላችን ግን በቃ ሌሎችም የክፍሎች ስላሉን fellowship ኣችን ላይ የመጀመሪያ ዓመት ተማሪዎች ይህንን ዓመት ከጨረሱ በኋላ team ይገባሉ፣ አገልግሎት ይጀምራሉ ማለት ነው።
ይህንን ሂደት ካለፉ በኋላ Team ኦች መምረጥ፣ እንደገና ወደ አገልግሎት ደግሞ
እውነት ነው። አንደኛ ወደ አገልግሎት ይገባሉ። ሁለተኛው ደግሞ አሁን እንዳልኩ mentorship የምንለው ለአንድ ዓመት የሚቆይ ፕሮግራም ነው። ለአንድ ዓመት የሚቆይ ፕሮግራም ነው። ከሁለተኛ ዓመት ተማሪዎች ጋር አብረው ሆነው የሚያደርጉት ማለት ነው። ግን ከዛ በኋላ አንድ ዓመቱ ሲያልቅ small group የምንለው structure አለ። እስከ fifth year ድረስ የሚቆይ family ይመሰርታሉ፣ ህብረት ያደርጋሉ እና ለዛም ዝግጁ የማድረግ ስራዎችን እንሰራለን። በዛ ውስጥ mentor ኦቻቸውን ብቁ ለማድረግ ስልጠናዎችን እንሰጣለን። ለ mentor ኦች የሚያጠኑትን material የሚያዘጋጅ እንደ ቃሉ የሚባል team አለ። ከእንደ ቃሉ team ጋር በመተባበር Bible study material ኦቻቸው ይዘጋጃሉ።
ተማሪዎች ናቸው የሚያዘጋጁት ማለት የ fellow ልጆች?
material ኡ አዎ፣ የ fellow ልጆች ናቸው የሚያዘጋጁት። Plus ደግሞ ሁለተኛውን ሴሚስተር የሚሰጠውንም ስልጠና የመጀመሪያ ሴሚስተር ላይ በደንብ ተዘጋጅተውበት የሚሰጡትም የኛው ልጆች ናቸው። እንደ ቃሉ team ውስጥ ያሉ ልጆች ናቸው ነገረ ክርስቶስና ነገረ ድነት ላይ የሚሰጡት። እና ይህ ነገር fruitful ሆኖ አግኝተነዋል። ፍሬ ያለው በደንብ ሲያገለግሉ አይተናቸዋል። ይህንን ተምረውና እግዚአብሔር ይመስገን እንደዚህ ነው እየሰራ ነው ያለነው።
በጣም ደስ ይላል። ስለዚህ fresh እያሉ በዚህኛው mentorship ሂደት ውስጥ ያለፉ እነሱ ደግሞ ሌሎችን የሚጠቅም Bible study material እያዘጋጁ፣ ትምህርት እየቀረጹ ምናምን ደግሞ ሌላ ትውልድ የማዳን ስራ ደግሞ ይሰራሉ።
እውነት ነው። አሁን አንተ እንዳልከውም አንደኛ ዓመቶች ልክ ሲጨርሱ ቀጣይ mentor የሚሆኑትም እነሱ ናቸው እና ልጆችን ለመያዝ የመጀመሪያ ዓመቶችን guide ለማድረግም ብቁ ይሆናሉ። ስልጠናዎችንም እንሰጣቸዋለን ጌታ በረዳን መጠን። ዋናው ጎላችን ላይ ለመድረስ፣ mature ለማድረግ፣ የኢየሱስ ክርስቶስ እውነተኛ ተከታይ ለመሆን እነዚህን ነገሮች እንሰራለን።
በጣም ደስ ይላል። So አስቱ fresh ሆኖ የሚመጣ ምንም አያሳስበውም ማለት ነው።
እውነት ነው።
ብፌ ነው ያለው።
እውነት ነው። ጌታ በረዳን መጠን እንደዚህ ነው።
በደንብ academic ቢሆን፣ ግቢ ውስጥ ያለ life ቢሆን ብዙ ነገራቸው ይሄ ይዘውት የገቡትን ክርስቶስን ሳይጥሉ እንዲወጡ የሚያደርግ በደንብ የሚያዘጋጅ መንፈሳዊ ምግብ ነው ያለውና በጣም ደስ ይላል።
እውነት ነው።
እንግዲህ አስቱ የምትገቡ ልጆች እድለኞች ናቸው። ሌላ ቦታ መሙላት ይችላሉ።
ይችላሉ። Of course ሌሎችም ቦታዎች።
ምን ያህል small group ኦች እንትን አሉ? ይሄ በ mentorship ውስጥ ምን ያህል family ዎች አሉ?
በዚህ ዓመት ከ250 በላይ ልጆችን፣ የመጀመሪያ ዓመት ልጆችን ተቀብለናል።
group ኦች? Fresh የተቀበላችሁት?
አዎ፣ በጌታ የሆኑ ወደ 46 ካልተሳሳትኩ ከ46 ከ48 የሚሆኑ ደግሞ mentor ኦች አሉን። እና አዎ፣ second year የሆኑት እና በእነሱ ስር ይያዛሉ።
ከ second year የመጡት ማለት ነው።
የመጀመሪያ ዓመቶች በዛ መልኩ ያሳልፋሉ።
በጣም ደስ ይላል። ብዙ ተማሪ ነው የሚገባው እናንተ ጋር። በመጨረሻ ቀረ የምትለው ነገር ካለ ዳንዬ?
ያው ግባችን አይደለም፣ ቅድም እንዳልኩ እንደ ክርስቲያን holistic የሆነ excellence ነው የምንጠብቀው ከክርስትና እና ከዛ አንጻር ነው fellow ም ውስጥ የምንሰራው። ጌታ በረዳን መጠን academically ም excel ማድረግ አለብን፣ spiritually ም excel ማድረግ አለብን፣ socially ም በየትኛውም ዘርፍ ክርስቶስን ወደ መምሰል ማደግ አለብን እና ይህንን ለማድረግ የተለያዩ structure ኦች አሉን። አንዱ mentorship ነው። ለመጀመሪያ ዓመቶች እንግዲህ በጣም እንደ እንቁላል ነው የምንንከባከባቸው ጌታ በረዳን መጠን፣ ምክንያቱም የነገ አገልጋዮቻችን ስለሆኑ እንደዛ ነው።
So አንተም በ mentorship ውስጥ ነው ያለው?
Of course፣ በጣም ደስ የሚል family ነበር የነበረ።
ደስ ይላል በጣም። እንኳን አደረሳችሁ የምትላቸው ሰዎች የእንኳን አደረሳችሁ መልእክት ማለት ማድረስ ይችላል።
እሺ፣ በ fellow ኣችን ላሉ ለክርስቲያን ተማሪዎች፣ ክርስቲያን ላልሆኑ፣ በጌታ ለሆኑም ላልሆኑም ሁሉ እንኳን አደረሳችሁ፣ እንኳን ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በቤቱ ናችሁ የምትከታተሉ ቤተሰቦች ልጆቻችሁን እንግዲህ ከኛ ጋር እንደዚህ እያመለኩ ነው ያሉት። እናንተንም እንኳን አደረሳችሁ ማለት እንፈልጋለን። ቤተ ክርስቲያኖች በክርስቶስ ስራ በወንጌል ስራ ላይ የተሰማራችሁ ሁሉ በጌታ ፍቅር እንኳን አደረሳችሁ ማለት እፈልጋለሁ። ይህንን ነው።
Thank you ዳንዬ፣ ተባረክልኝ።
እሺ፣ አሜን።
እሺ።
እሺ፣ እኔ ግጥም ነው ማቀርብላችሁ። የግጥሙ ርዕስ ለትንሽ ትልቁ ይሰኛል። ከትንሿ ከተማ መድህን ሊያቃልል ሸክም የአሕዛብን ተወለደ የሚተርክ አብን ወረደ ትቶ ሰማይን። ለፍጥረት ይሁን ከዋይታ ዝማሬ ለሁሉ ይነገር ትንቢት ነው የምን ወሬ። በቤቱ ተመላልሶ ወግ ከሚያጠብቀው በምድር የተናቀው አሕዛቡ ቀደመው። አምላክ ከሰው አድሮ የምስራች ተሰማ ከትንሿይቱ ቤተልሔም ከተማ። ከቀናት ዘመናት ከዘመናት ቀናት ቢጠብቁ እስኪመጣ ለየት አለ ከሰው ስርዓት ወጣ። ድንገት ከተፍ ማለት ሳይታሰብ መምጣት መጥቶ አለመታወቅ ታውቆ እስከ መናቅ ተንቆ መከበር የተናቁትን ማክበር ለመንግስቱ መጥራት ኃጢአተኛን ማጥራት የተጠሉትን መውደድ ፍቅር ቀድሞ ከፍርድ አዲስ ኪዳን ማድረግ መቀየር ማዕረግ ከአሮጌው አዲሱ ፍቅርንም ማልበሱ። ዓለም ከፍታ ሳለች ሴቲቷ ተለየች የዓለም መድኃኒትን በሆዷ ጸነሰች። ተወለደ ልጁ ጊዜውን ጠብቆ ታይቶ ማይታወቅ ተስፋንም ሰንቆ ሰንቆ እንደመጣ ሰንቆ አልሄደም ለዓለም መድኃኒት ነው እስከ ለዘላለም። በግርግም መወለድ ወደ ግብፅ መውረድ አምላክ ሆኖ ሳለ እንደ ሰው ቀለለ። ሄሮድስ አላገኘው አደገ እንደ ሰው በጥበብ በቁመት ደግሞ በሞገስ ምን ቀረው ሰው ሆነ ክርስቶስ ኢየሱስ። ኃጢአት የሌለበት የሆነ ፍጹም ከወንድ ፈቃድ አይደል ዘር የአዳም። በአፍላ ዕድሜው ክርክር ቃሉን እንደ ምክር ግራ ቢጠብቁት ቀኝ ሆኖ አገኙት። ቃሉን ቢጠይቁት በምሳሌ ሰሙት። ውሸት ፈለጉበት በግፍ ሊያሰቃዩት አልቻሉም ሊለዩት። ከሰማይ ዙፋኑ ወርዶ ከግርግም ስለ እርሱ ቢጠይቁ ከቶ አልደብቅም። በጌታ ነሽ ብለው መልስ ከኔ ፈልገው ቢቆሙ አፋጠው አዎ ነኝ እላለሁ። አምላክ ካጂ ብለው በእሳት ቢያላውሱኝ ሺህ ጊዜ ቢወጉኝ ጎኔን ቢያገኙኝ ከጎኔን አንጀቴን ከአንጀት ኩላሊቴ ከኩላሊት ልቤን ከልቤም ሀሳቤን ነፍሴን ቢሞክሯት በአምላክ ናት አያገኟት። ከአምላክ እጅ አይነጥቋት አሳልፎ አይሰጣት ለእርሱ ዋጋ አላት። ብትሰራ ኃጢአት ሊያድናት መጣላት ሊጥሏት ቢነሱ ሕይወት ሰጣት እርሱ። ተባረኩ።
እንኳን አደረሰ ዳኒ።
እንኳን አብሮ አደረሰን።
ማነው ስምህ? ራስን አስተዋውቀን። Department፣ fellowship ላይ በምን የምታገለግለው?
Okay፣ ቀላብ እባላለሁ። የአራተኛ ዓመት ሶፍትዌር ተማሪ ነኝ። Fellowship ላይ main leadership ላይ ዋና ሰብሳቢ ሆኜ አገለግላለሁ።
ከሰብሳቢ ጋር ነው የማወራው።
እንግዲህ
Yeah፣ በጣም ደስ ይላል። ብዙ ነገሮችን እየሰማን ነበር፣ እያናገርን ነበር main leader ላይ ያሉትን እና አንተ ግን እስኪ እንደ fellowship፣ እንደ አስቱ fellowship challenge የሆነባችሁ ነገር፣ እንደ challenge face እያደረጋችሁ ያለው ነገር እሱ ምንድን ነው? እስኪ ብዙ ነገሮች የሚያስጎመዥ ነገር ስንሰማ challenge የሌለው ይመስላል እና ምንድን ነው የአስቱ fellowship challenge?
እንግዲህ እንደ fellow፣ እንደ ህብረት ልናፈራቸው የኛ ልናደርጋቸው የምንፈልጋቸው ፍሬዎች አሉ። እንደ maturity ያልናቸው፣ multiplication ያልናቸው እና እነሱን ስናደርግን ያለምንም challenge ደልዳላ በሆነ መንገድ አናደርግም። በእርግጥ አገልግሎት ስለሆነ ዋጋ መክፈሉ አለ። ግን አንዳንድ ጊዜ ደግሞ ከኛም አቅም በላይ የሆኑ ትንሽ ሊያስቸግሩን የሚችሉም ነገሮች ይኖራሉ። እንደ ምሳሌ ለማንሳት ያህል አሁን ለምሳሌ የምንገኝበት ስፍራ ላይ ባለንበት ስፍራ ያለው ቦታ አመቺም ደግሞም ከ fellow ካለው ሰዎች አንጻር በቂም ስላልሆነ ነው church ቀይረን ህብረት ለማድረግ እንኳን
ለግቢም ያለው ቅርበት።
ከዚህ ከግቢ ርቀን የምንገኘው። እና ይሄን እንግዲህ ይህን የምታየውን ህዝብ ወደ ግቢ ለመመለስ ራሱ ውጭ ባሶች ተደርድረዋል ምናምን ነገር ምናልባት ኋላ የምናየው ይሆናል። እና እንደዚህ አይነት challenge ኦች አሉ በዋነኝነት። እነዚህን ስናነሳ ግን የቦታ ጉዳይ በራሱ እንዴት challenge ሆነ የሚለውን ለማውራት ያህል የግቢ ተማሪ እንደመሆኑ መጠን አንድ ሰው ምንም እንኳን ባይኖርበት የግቢ ትምህርቱ አንድ ቻሌንጁ ነው። በትክክል መማር አለበት። Academic excellency ከሱ ይጠበቃል እና አንዱም ደግሞ በጥሩ ውጤት መመረቅ፣ አሪፍ ቦታ መድረስ ይፈልጋል። ወዶት ወደ ገባው ትምህርት ጊዜ ሰጥቶ ማገልገል፣ መስራት፣ መማር ይፈልጋል እና ከዛ አልፎ ግን ሰው ጊዜውን ወስዶ ጊዜውን ሰጥቶ እንዲህ ለማገልገል ሲመጣ፣ እንዲህ ለመካፈል በሚመጣበት ሰዓት ላይ ህብረት የሚያደርግበት ቦታ challenge ሲሆን ከአገልግሎቱ ከሚሰጠው ትኩረት ለ maturity፣ ለ multiplication፣ ለዛ ሁሉ ከሚያወጣው effort ባለፈ ሌላ challenge ይሆንበታል፣ ሌላ ጥያቄ ይሆንበታል።
ያ ራሱ full time የሚፈልግ ነው።
አዎ፣ ራሱን የቻለ ነው እና priority ህን መጠበቅ እንዳትችል ያደርግሃል በተወሰነ መጠን። እንግዲህ ተማሪው ካለው ነው በቃ ሞክሮ የቻለውን ለማድረግ የሚሞክረው። እንደዚህ አይነት ነገሮችን በምናካሄድበት ሰዓት ላይ እያንዳንዱ ነገር ከተማሪ የፍቅር ስጦታዎች የሚወጡ፣ ተማሪው ደግሞ በበጎ ፈቃደኝነት መጥቶ ጊዜውን ሰጥቶ የሚያገለግልበት አገልግሎት ነው እና እንደ ህብረት ወደ 13 ዓመት ምናምን ወደኋላ ስንመለስ 15 ከነበረው እግዚአብሔር ቁጥር አብዝቶልን ከ1200 በላይ ተማሪዎች፣ ክርስቲያን ተማሪዎች አሉ በዚህ ህብረት ውስጥ። እና እነዚህ ተማሪዎች ደግሞ ህብረት የሚያደርጉበት ቦታ ያስፈልጋቸዋል። Small group ን ስናነሳ፣ team ፕሮግራሞችን ስናነሳ አሁን small group ኦች በግቢ ውስጥ ነው ለማድረግ የሚሞከረው እና በየ class ኦቻቸው ተጠራርተው እንግዲህ አስበው ካፌዎቹ ምን ሊመስሉ እንደሚችሉ ተማሪዎች ሊሰበሰቡ በሚችሉበት ሰዓት እና አመቺም አይደለም፣ ለመጸለይ አመቺ አይደለም። እንደው አመስግኖ ምናምን ለመጀመር ካልሆነ በቀር ቁጭ ብሎ በዛ ሰዓት ላይ ለመጸለይ ጊዜ ለመውሰድ አዎ በጣም አስቸጋሪ ይሆናል ለሱ። ከዛ ባለፈ ደግሞ Bible study ከማጥናት ባለፈ የአምልኮ ጊዜ በጋራ ሊኖር አይችልም። እንደ small group ወይ መውጣት አለብህ ከግቢ ነገር፣ ከግቢ ወጥቶ ደግሞ እንደዚህ ርቆ ለመምጣት ትራንስፖርት መጠቀም ይኖራል። ከዚህ እንኳን አሁን ግቢ ስንመለስ እነዚህን ተማሪዎች ወደ እዚህ ውስጥ ምናልባት እስከ 700 ተማሪዎች የሚደርሱ ውስጥ አሉ። እነሱን ለማድረስ ራሱን የቻለ ወጪ ይኖረዋል እና በዋነኝነት challenge ብለን ልናነሳ የምንችለው የቦታ ጉዳይ ነው። የቦታ ጉዳይ አሁን እንደ ህብረት ህብረት የምናደርግበት ስፍራ አለ። ይሄ ስፍራ እንግዲህ በ history part ኡ ለመሸፈን እንደተሞከረው ከነበረበት ደግሞ አመቺ ካልሆነ ስፍራ እግዚአብሔር እድል ሰጥቶን ነው በዚህ ስፍራ የተገኘ ነው እና ህብረት የምናደርግበት ቦታም ግን አሁን ለእኛ ያንሳል። ክፍል እኮ ወደ 550 የሚሆኑ ሰዎችን መያዝ ይችላል። ግን የግቢ ተማሪ መጥቶ የሚካፈለው እንኳን ከዛ በላይ ስለሆነ፣ ከ600 በላይ ስለሆነ ሰው ሊካፈል መጥቶ ውጪ መቀመጥ፣ በጎን ጠርዞቹ ላይ መቀመጥ በዛ ሰዓት አዎ።
ቦታዎች ላይ
እና ሮብም ስለሆነ ህብረት የምናደርግበት ጊዜ ሌሊቱን ከ12 ሰዓት እስከ 3 ሰዓት ያለውን ጊዜ ነው የምንጠቀመው እና በዛ ሰዓት እንግዲህ አሁን ያለውን እንኳን ብርድ ታየዋለህ እና በዚህ ሰዓት ውጭ ሆኖ ፕሮግራም ለመሳተፍ መሞከር እንግዲህ ትልቅ commitment ን ይጠይቃል። በዚህ አጋጣሚ እግዚአብሔር አምላክ ይባርካቸው ማለት እፈልጋለሁ እነዛን ልጆች፣ እነዛን ተማሪዎች። እና dorm መቀመጥ ሲችል የሚያጠናው የሚሰራው ስራ እያለው ግን በቃ አለፍ ብሎ ይመጣል። እነዚህን እንኳን challenge ኦች ማለት ነው እና በዋነኝነት የምናነሳው challenge የቦታ challenge ነው የሚሆነው።
እንግዲህ እንዴት ነው ታዲያ አሁን ትራንስፖርቱ አለ፣ ብዙ retreat ኦች ይኖራሉ፣ fellowship የሚያደርጋቸው እንቅስቃሴዎች አሉ እና fellow ሰው ሲሰበሰብ ያንን ለማድረግ ደግሞ የሚፈልጉ ፋይናንስ አለ። እንዴት ነው fundraise የምታደርጉት እንደ fellow?
እሺ፣ fundraising የምንሰራባቸው ኧረ እንዲህ challenge ብለን እያነሳን፣ እሺ፣ fundraising ን በምናነሳበት ሰዓት ላይ ብዙ መንገዶች አሉ። እውነት ለመናገር ከተማሪዎች የፍቅር ስጦታ እንጠይቃለን። ምን ማለት ነው? ተማሪዎች የቻሉትን በአቅማቸው እንግዲህ ከካፌዋም ቢሆን
Cost share ዋም አለ ከሚላክላቸው።
ከሚላከው ከ print ከሻይ ቀንሶ ተማሪ ለ fellow ይሰጣል እና ከዛ ባለፈ እንግዲህ ታውቃለህ ካፌ ዘሎ መብላትን ትቶ ነው ይህንን ብር ይዞ የሚመጣው እና ከተማሪዎች ነው በዋነኝነት ይኸው ተማሪ ነው ወደ retreat ኦች ስንወጣ እንግዲህ እንደ fellow retreat ኦች ይኖራሉ። Retreat ስንል እንዲሁ ለመውጣት 2 ቀን ምናምን ለማሳለፍ ሳይሆን የምንሰለጥንበት፣ አብረን በጋራ የምንጸልይበት፣ እንደየአገልግሎት team ኡ ደግሞ እያንዳንዱ ወደ አገልግሎቱ ራሱን አስተካክሎ ራሱን አብቅቶ የሚወጣበት ስፍራ ነው እና በጣም ፍሬያማ ነው። ከሚወጣበት ገንዘብ በላይ ይዘውት የሚወጡት ፍሬ፣ ይዘውት የሚመጡት ለአመቱ ለሚቀጥሉት አገልግሎት የሚጠቅማቸው ጥቅም በጣም ትልቅ ነው እና እንደዚህ አይነት ነገሮችን ለማድረግ የ first batch ተማሪዎችን ስንቀበል፣ እነሱን ደግሞ ከእነሱ ጋር ስንወጣ የግቢን ተማሪ የግቢን ህይወት ለማለማመድ እነሱን ለማብቃት የምንሄድባቸው ርቀቶች እንዳለ እያንዳንዱ ፕሮግራሞች አሏቸው፣ retreat ኦች አላቸው፣ እንደዚህ አይነት ነገሮች አላቸው። ከዚህ ጋር ምናልባት ማንሳት የምችለው አንድ ነገር በቤተ ክርስቲያኖች እየዞርን ለመስራት እንሞክራለን። አንዳንድ ጊዜ ሁል ጊዜም ስኬታማ አይሆንም። ሰውም ደግሞ ነገሩን ከመረዳት አንጻር ያን ያህልም awareness ኡ ስለሌለ ምናልባት እንደውም እንደዚህ አይነት ፕሮግራሞች ጠቃሚም ስለሆኑ ነው አይደለ? እና በ church ኦች ሄደን እንግዲህ ይሄ ዘንጦ ጫማውን ጠርጎ የሚወጣውን ተማሪ ሄደን ጫማ እንዲጠርግ እናደርገዋለን። መኪና ሄዶ ያጥባል። የተለያዩ እጆቻቸው ላይ ሊሰሯቸው የሚችሉ ተማሪዎች አሉ፣ ቅርጻ ቅርጽ የሚሰሩ። አዎ፣ እነሱን ደግሞ ሄደው አትርፈው ለ fellow ጥቅም ማለት ነው፣ ለግለሰቡ እንኳን ገቢ ባይሆን እና ተማሪዎች በዛ መንገድ ሄደው በቃ ዋጋ ከፍለው ሄደው ቤተክርስቲያኖች ላይ ለመስራት ይሞክራሉ። እነሱን እንደዚህ አይነት መንገዶችን የምንከተልበትን መንገድ አለ። በተወሰነ መንገድ ደግሞ ከዚህ የወጡ post graduate አሉና በ fellow ምን ያህል እንደተጠቀሙ ስለሚያውቁ፣ ለእነሱ አዲስ ሀሳብ ስላልሆነ ስለማንነግራቸው ስጡ ብለህ ብትደውል ሊልኩ ይችላሉ። ደግሞ አስበውም በራሳቸው ደውለው ጠይቀው አዎ የሚያደርጉ አሉ እና እግዚአብሔር ይረዳናል። ቅድም ግን እንደ challenge ያነሳነውን ነገር ስናነሳ ይሄ ተማሪ እንዳልኩ ትምህርት አለበት በመጀመሪያ ደረጃ። ከዛም በኋላ ደግሞ ያለውን ጊዜ ለአገልግሎት ለዚህ ህብረት ጊዜውን ይሰጣል እና ይሄ በጣም ትልቅ priority ናቸው እነዚህ ሁለት። እና ከዚህ ወጥቶ ተማሪ የገንዘብ ጉዳይ ላይ መቸገር የለበትም። ይሄ ማለት አንስራ ሳይሆን ግን እንደዚህ አይነት ነገሮች የመጀመሪያ priority ያችን አይደሉም። Fundraising መስራት አሁን የምንገኝበትን ቦታ የግለሰብ ቦታ ስለሆነ እንግዲህ ካለንባት ቤተክርስቲያን ጋር የክራይ አዋተን ለመሸፈን እየሞከረን ያለ ነው እና በተወሰነ መንገድም ቦታ የግለሰብ ከመሆኑ አንጻር still እንኳን አሁን በምንልበት ሰዓት ላይ ለተለያዩ ዓላማዎች ይፈለጋል እና እግዚአብሔር ነው እንግዲህ ቀጣዩን ጊዜ የሚያዘጋጀው፣ ቀጣዩን ነገር የሚያውቀው እና fundraising የምናደርግባቸው መንገዶች እነዚህ ናቸው። እነዚህ ግን ውስጥ ላሉ እንደዚህ fundraising ለአገልግሎት፣ ለ retreat፣ ለአገልግሎት ለተለያዩ ነገሮች የሚውሉ ናቸው። አልፈው ቦታ በራስ own ለማድረግ በቋሚነት ደግሞ እነዚህን challenge ኦች solve ለማድረግ የሚያልፉ ደግሞ ግን አይደለም።
በጣም ከባድ ነው። ቅድም እንዳልከው priority ላይ ጊዜያችን የተማሪን ጊዜ የሚሻማ ነው ለአገልግሎት ለምን class ኣችሁም ያው tough ስለሆነ የእናንተ ግቢ እሱም ራሱን የቻለ ተጽዕኖ አለው። እንግዲህ ይህን የሚከታተሉ ተመልካቾች አሉ፣ ወላጆች አሉ፣ የተማሪ ወላጆች፣ እንደገና ደግሞ post graduate አሉ። Fellowship ን ማገዝ የሚችሉበት ሌላ መንገድ አስባችኋል እናንተ? ከአሁን በኋላ ይህንን fellow ማገዝ፣ ይህንን ህብረት burden ኣችሁን share የሚያደርጉ ሰዎች communicate ቢያደርጓችሁ በምን በምን መንገድ ለማገዝ ይችላሉ? ለእነሱ መልእክት ብታስተላልፍ።
እሺ፣ እንግዲህ እንደ fellowship ሁላችን ተማሪዎች ነን። እኔ አሁን አራተኛ ዓመት ተማሪ ነኝ ብያለሁ እና ከዚህ ግቢ ያለኝ ቆይታ ደግሞ አልፎ በዚህ fellow ተጠቅሜያለሁ፣ leadership ላይ አገልግያለሁ፣ ምን ያህል እንደጠቀመኝ አውቃለሁ። እዚህ ለመስጠት ሳይሆን ለመቀበል ሁላችን የተሰባሰብን ሰዎች ነን እና በዚህ fellow ተጠቅማችሁ፣ እዚህ fellow ላይ አገልግላችሁ ተገልግላችሁ በተለያዩ የአገልግሎት ህብረቶች ውስጥ የነበራችሁ፣ small group ስትሳተፉ ለነበራችሁ ሁሉ እንግዲህ ጥሪ እናቀርባለን። እንደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ክርስቲያን ተማሪዎች ህብረት ከስር በምታዩቸው contact ኦች እንድታገኙን ማድረግ የምትችሉትን እኛም ያሰብናቸው ለገቢ ማሰባሰቢያ እንዲሆኑን እንደ fellow እንደዚህ አይነት ጭንቀቶችን ደግሞ አልፈን በራሳችን ስፍራ እግዚአብሔር በረዳን መጠን ሄደን መጸለይ የምንችልበት፣ በጋራ አብረን ማምለክ የምንችልበትን ስፍራ ለማዘጋጀት እንግዲህ ሀ ብለን ለመጀመር ይህን ነገር ለማሰባሰብ አስበናል እና contact እንድታደርጉን። ከዛ ባለፈ ደግሞ እዚህ በጣም ብዙ እንግዲህ እንዳልኩ ከ1200 ተማሪ በላይ ነው ያለው የምናውቃቸው ማለት ነው። እና ደግሞ የሚቀላቀሉን የሚመጡ ይኖራሉ፣ ከዚህም ደግሞ የሚያልፉ እና የዚህ ሁሉ ደግሞ ቤተሰብ በየቤቱ ይኖራል እና ለልጁ ሲልክለት የሚያወጣው ለምግብ ብቻ አይደለም። የእውነት ለመናገር በእግዚአብሔር ፊት ለ fellow ያወጣል።
ለአገልግሎት ያወጣል። እና እግዚአብሔር እየረዳን ደግሞ አዳዲስ ሰዎች በእኛ መካከል እየተጨመሩ ነው። እነዚህ ሰዎች በሚጨመሩበት ሰዓት ላለነው ያልበቃ ስፍራ ለሚጨመረው ደግሞ ያስቸግራል። እና በተቻለ መጠን ቤተሰብን በቻለው መጠን ልጆቹን እንዲረዳ፣ ልጆቹን እንዲያግዝ፣ የሚማሩ ልጆች ካሉት የሚያመልኩበትን ስፍራ እንዲገነባ፣ የእነሱን ቦታ እንዲያስተካከል፣ ጭንቀታችንን እንዲቀንስ እና ትኩረታችን ወደ አገልግሎት፣ ትኩረታችን ተማሪን ወደ ማገልገል፣ ትኩረታችን ወደ መስፋት፣ ወደ መብዛት፣ ወንጌልን ወደ ማድረስ እንዲመለስ በዚህ መንገድ እንዲያግዙን ጥሪ እናቀርባለን። እንግዲህ ይሄንን ይመስላል ጥሪያችን።
በጣም ያው ሁሉም እየተከታተሉት ነውና ደግሞ በጣም ተማሪዎች እዚህ ግቢ ውስጥ ያሉት የጸሎት መልስ ናቸው። ግቢ ውስጥ እግዚአብሔር ትልልቅ ስራዎችን እየሰራ ነው ያለውና እንግዲህ ባስቀመጥነው contact የተማሪ መሪዎች የ leader ኦች contact ነው። በመደወል እነሱን ማገዝ፣ ስለነሱ መጸለይ፣ በእግዚአብሔር ፊት ስለነሱ በመቃተት፣ እንደገና ደግሞ በሚያስፈልጋቸው መንገድ በገንዘብም በመርዳት እንግዲህ እግዚአብሔር መንግስት ግቢ ውስጥ እንዲሰፋ ከግቢም አልፎ ለ community ው እንዲሆን እንድታግዙ ጥሪያችንን እናስተላልፋለን። እንግዲህ ወላጆች እየተከታተሉ ነው። የእንኳን አደረሳችሁ መልእክት አስተላልፈን በዚህ እንጨርሳለን።
እሺ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እንላለን። እንግዲህ እናንተም ደግሞ በዚህ ተገኝታችሁ ከኛ ጋር ጊዜ እያሳለፋችሁ ስላላችሁ፣ ገናን ከኛ ጋር እያከበራችሁ ስላላችሁ እግዚአብሔር አምላክ ይባርካችሁ። ደስ ብሎናል። አሪፍ ጊዜ እያሳለፈ እንደሆነ ተስፋ አደርጋለሁ። ተባረኩልን።
Thank you እናንተም ስለሰጣችሁን እድል። መልካም በዓል ላንተ።
ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል የማልወጣው ያንተ ፍቅር፣ ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል የማልወጣው ፍቅር ይዞ የምልህ አለኝ የምልህ ቋንቋን አጥቼ ኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ የምልህ አለኝ የምልህ ቋንቋን አጥቼ ኖርኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ የምልህ አለኝ።
እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
እንተዋወቃለን መጀመሪያ።
ረዲት እባላለሁኝ። የ software engineering ሶስተኛ ዓመት ተማሪ ነኝ። Fellow ላይ ደግሞ በ leadership እያገለገልኩ ነው።
እሺ፣ main leader ማለት ነው። Okay፣ እሺ። እንግዲህ ሁሉም fellowship ኦች ላይ እና ደግሞ በዋናነት እዚህም fellowship ላይ ካሉ structure ኦች አንደኛው small group የሚባል እንደሆነ ቅድም እየሰማሁኝ ነበር እና ስለ እሱኛው ደግሞ እስቲ አብራሪልን። Small group ምንድን ነው? Fellowship ላይ የሚሰራው ምንድን ነው small group?
እሺ፣ small group ተማሪዎች አንደኛ ዓመት እያሉ በ mentorship ከተያዙ በኋላ ልክ second year ላይ department ሲመርጡ join የሚያደርጉት structure ነው። በውስጡ ከ6 እስከ 12 ያክል member ይኖረዋል። ከራሳቸው department ከራሳቸው class ተማሪዎች ጋር ህብረት የሚያደርጉበት structure ነው። ከ second year እስከ fifth year ድረስ፣ እስከ አምስተኛ ዓመት ድረስ የሚቆይ ቤተሰብ ህብረት ነው የሚሆነው። ከወጡም በኋላ እንደ family የሚቀጥል ህብረት ነው የሚሆነው ማለት ነው። ይህን small group basically መሰረት አድርገን የምንሰራው ሐዋርያት ስራ ምዕራፍ 2:42 ላይ ያለው እናንብበውና እነርሱም በሐዋርያት ትምህርት እና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበረ ይላል። Basically የምናደርጋቸው activity ዎች እነዚህ ናቸው። የእግዚአብሔርን ቃል የምናጠናበት Bible study ዎች ይኖሩናል። የምንጸልይባቸው ጊዜያቶች፣ አብረን ህብረት የምናደርግበት፣ በተለያየ ነገሮች ላይ discuss የምናደርግበት እና አብረን ደግሞ ምግብም የምንበላበት ነገር እንደዛ ይኖረናል ማለት ነው በ small group።
Okay፣ አሁን እዚህ አሁን ያነበብሽልን ክፍል ላይ ያሉ ሀሳቦች እንዳለ Almost implement የሚደረጉበት አይነት የህብረት አይነት ነው ማለት ነው። ከ fresh ኦች ውጪ ነው ማለት ነው። ሰው like ልክ first year ሲያልቅ የሚጀመር ነው ማለት ነው።
ልክ department ኣቸውን join ሲያደርጉ የሚጀመር ነው። እነዚህን ከማድረግም ባለፈ ደግሞ የተለያዩ አገልግሎት ላይ small group ኦቻችን ይሳተፋሉ። ወንጌል ስርጭት ሲኖር አብረን እንወጣለን። አንዳንድ ጊዜ የናታኒምን አገልግሎት ከናታኒምስ ጋር አብረን ሆነን በ fellow ኣችን ውስጥ እናገለግላለን፣ በ small group ኣችን ሆነን ማለት ነው። ከዛም ባለፈ I4U ለበዓል፣ ለካርኒቫል የተለያየ ነገሮችን ሲያዘጋጅ ደግሞ አብረን ፓኬጆችን በመግዛት ደግሞ በዛም አብረን እናገለግላለን ማለት ነው። Small group እንደ fellow በጣም focus የምናደርግበት structure ነው። የዚህም ምክንያቱ ደግሞ ለአንድ ተማሪ ከ class ኡ ተማሪ፣ ከ dorm ኡ ተማሪ የበለጠ የሚቀርበው የሚያውቀው ሰው ይኖራል ብለን አናስብም እና አብሮ ለመተናነጽ፣ አብሮ ለማደግ፣ የደከመ ሰው ሲኖር ለመርዳት፣ መታገዝ የሚያስፈልገው ሰው ሲኖር በተለያየ መልኩ ለማገዝ፣ ያንን ተማሪዎቻችንን ለማግኘት በጣም የምንጠቀምበትና የሚረዳን መንገድ ነው። ከዛም ባለፈ ደግሞ አንድ class ተማሪዎች የአንድ department ተማሪዎች መሆናቸው schedule ኣቸው fit እንዲያደርግ ያደርጋል። በቀላሉ እንዲገናኙ፣ class ኣቸው ፈተናቸው በተመሳሳይ ሰዓት ስለሚሆን፣ አብረው ደግሞ መጽሐፍ ቅዱስ የሚያጠኑበት፣ ህብረት የሚያደርጉበት ሰዓት ደግሞ የተመቻቸ ሰዓት ለማድረግ ስለሚመች፣ ከዛም ባለፈ ደግሞ የአንድ class ተማሪዎች መሆናቸው ወይም የአንድ dorm ተማሪዎች መሆናቸው ሌላው class ኣቸው ውስጥ ያለ፣ dorm ኣቸው ውስጥ ያለ ያላመነውን ተማሪ ለማግኘትም ደግሞ በጣም ጥሩ መንገድ ሆኖ አግኝተነዋል። በዚህ ዓመት እንደ small group PCS ን በመስራት አንድ ሰው ቢያንስ ለአንድ ላላመነ ሰው pray፣ care እና share እንዲያደርግ አስበን አመቱን እንደዛ ጀምረናል። እንደዛም ደግሞ እግዚአብሔር ረድቶን እየሰራን ነው። በ small group ኦቻችን ውስጥ ብዙ የማያምኑ ሰዎች እንዲሳተፉ እድል የሚያገኙበት ነው። ምክንያቱም የ class ኣቸው ተማሪዎች፣ የ dorm ኣቸው ተማሪዎች ስለሆነ ተሰብስቦ የሚመጡት፣ ለመምጣትና አብሮ ለመሳተፍ በቀላሉ መንገድ የሚከፍት ነው። በዛም አማካኝነት ደግሞ ጌታን የተቀበሉ፣ ወደ ጌታ የመጡም ሰዎች አሉ። ይህን ይመስላል።
እግዚአብሔር ይመስገን። ምን ያህል small group ኦች አሉ? እና አንድ ነገር ሰምቻለሁ መሰለኝ ቅድም discuss ሲያደርጉ፣ እንደውም እንደ ልማድም አሁን small group ሰብሰብ ሲል አንድ ክፍት ቦታ ሁሉ ተው ይባላል። አሁን አምስት ከሆኑ በስድስተኛው ወንበር አስቀምጡ ይባላል። እንደው እስቲ የእሱንም ምክንያት ብትነግሪን እና ምን ያህል ደግሞ እስቲ small group ኦች አሉ? የት ነው የሚደረገው small group ኡ? ለዛ ሁሉ small group ማድረጊያ የሚበቃስ ቦታ አላችሁ ወይ? እንዴት ነው እየተደረገ ያለው?
አሁን ወደ 59 የሚጠጉ small group ኦች አሉን። በጊዜው እንደ fellow እነሱን የሚያደርጉበት ቦታ የለንም። ስለዛ ትምህርት ቤት ግቢ ውስጥ በሚያመቻቸው ስፍራ፣ በተለያየ ስፍራ ነው ለማድረግ የሚሞክሩት። እና ደግሞ ቅድም እንዳልሽው እንዳለው ይሄ አብረን mature የምናደርግበትም መንገድ ነው። ከዛም ባለፈ ደግሞ multiply ም የምናደርግበት እንዲሆን ስለምንፈልግ አምስት ሆነን ስንሰበሰብ ሌላ ስድስተኛ ሰው፣ የ class ኣችን ሰው፣ የ dorm ኣችን ተማሪ አብሮን መጥቶ ከኛ ጋር እንዲሳተፍ፣ ወንጌል እንዲሰማ ያንን እድል ለመፍጠር ነው። አንድ ክፍት ቦታ ተዉና ለሚመጣ ሰው እድል ለመስጠት ነው እንደዛ የምናደርገው።
እንደነገርሽኝ ደግሞ ፍሬውም እየታየ ነው። ሰዎች ጌታን እየተቀበሉበት ነው። ውስጥ ያሉት ደግሞ ክርስቲያን ተማሪዎች እየታነጹበት ነው እና እንግዲህ እግዚአብሔር በ fellowship ኦች ውስጥ በደንብ እየሰራ ነው፣ የእግዚአብሔር መንግስት እየሰፋ ነው የሚል ትልቅ የምስራች አለው ማለት ነው እና እግዚአብሔር ይመስገን ደስተኞች ነን። ዛሬ My Fellow እንደዚህ ባለ ሁኔታ በደንብ ተጠግቶ ያለውን ነገር እያየ እያሳየም ስለሆነ እንግዲህ ዛሬ የገናን ፕሮግራም በዓል እያከበራችሁ ነውና ምናልባት መልእክት ካለሽ፣ ቤተሰቦች እያዩ ነው እና ሌሎችም ሰዎች ይሄንን ለሚመለከቱት የምትይው ነገር ካለሽ።
እሺ፣ በቃ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉን በማስተዋል የምናከብርበትና ደግሞ የምስራቹን ደግሞ ለሌሎችም የምንነግርበት በዓል እንዲሆን እመኛለሁ። መልካም በዓል።
ላንቺም መልካም በዓል።
ለእኛ ለምናምን ግን የክርስቶስ መወለድ ሕይወት ቀያሪ፣ ዘላለማዊ እንዲሁም በጊዜ ብዛት የማይደበዝዝ ከሁሉ የሚበልጥ ትልቁ ስጦታችን እንደሆነ ልናስተውል ይገባል። የጌታ መወለድ ዮሐንስ 3:16 ላይ እንደሚናገረው ከአብ በስሙ ለሚያምኑ ሁሉ የዘላለም ሕይወት ያገኙ ዘንድ የተሰጠ ድንቅ የፍቅር ስጦታችን ነው። ለእኛ በጨለማና በኃጢአት ባርነት ለነበርን ሕዝቦች ደግሞ የመቤዠት ተስፋችን የሆነ የድነት ስጦታችን ነው። ኢየሱስ ለእኛ ካለው ፍቅሩ የተነሳ በሕይወት እንድንኖር ስለኛ መስዋዕት ሊሆን ተወልዶልናልና። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በክርስቶስ በኩል የዘላለም ሕይወት ነው ይላል። ታዲያ ወገኖቼ፣ ይህን የገና በዓል ስናከብር የተቀበልነውን ትልቁን የእግዚአብሔር ስጦታ የሆነውን ኢየሱስ ክርስቶስ የምናመልክበት፣ የምናመሰግንበትና ሕይወታችን ለእርሱ አሳልፈን የምንሰጥበት ሊሆን ይገባል። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን። አሜን። እስከ ዘላለም ይመስገን።
አደረሰሽ። ማን እንበል? Fellowship ላይ በምንድን ነው የምታገለግዪው? ምን department ተማሪ ነሽ? ስም ጥቂት በይ።
እሺ፣ በረከት አብ ስዩም እባላለሁ። የ environmental engineering የአራተኛ ዓመት ተማሪ ነኝ። Fellowship ላይ ደግሞ የማገለግለው በዋና መሪነት ወይም leadership እዛ ላይ አገለግላለሁ። ያው ከዛ በ leadership ደግሞ የራሳችን ክፍል አለ እና small group በሚባል ዘርፍ አገለግላለሁ።
ስለዚህ በደንብ ስለሱ ነው የምታወሪው። እሺ፣ ምንድን ነው አንቺ እንደ fellowship ያላችሁ vision፣ በደንብ አትኩራችሁ የምትሰሩበት፣ ሁሉም ፕሮግራሞች ለዚህ ዓላማ ነው የሚውሉት የሚለውን ነገር ምን ላይ ነው የምትሰሩት የሚለውን ነገር ጥቂት በይኝ።
እንደ fellowship vision ኣችን ሶስት ነገሮች ላይ ትኩረት ያደርጋል። Maturity፣ multiplication እና discipleship ላይ ማለት ነው። So ያው ትንሽ ለማለት ያክል maturity ከስሙም እንደምንረዳው ማደግ ነው እና ያው ህይወት ያለው ነገር ያድጋል። ህብረትም ስለሆነ፣ ህይወት የታዘዘበትም ህብረት ስለሆነ ማደግ ይጠበቅበታል እና ስለዚህ ያንን በመመገብ አንድ ላይ የተለያዩ አይነት team ኦች አሉን። በ fellowship ኣችን ላይ አንድ ላይ የምናድግባቸው small group ኦች አሉን። እዛ ላይ በምናደርጋቸው Bible study ዎች፣ አንድ ላይ በመተናነጽ፣ እርስ በርስ በመጸለይ፣ ህብረትን በማድረግ፣ አብሮ ማዕድን በመቋረስ ወደዛ ማደግን ነው የምናስበው። Multiplication እና discipleship ንም ደግሞ ለማንሳት ያክል ያው የሚያድግ ነገር ደግሞ እንዲበዛም ይጠበቃል። ስለዚህ በ fellowship ኣችን አሉ እንደዚህ ህብረቶች በምናደርግባቸው ጊዜዎች፣ አሁን ለምሳሌ በ small group class ያው እንደ department የማያምኑ ልጆች አንድ ላይ አብረውንም የሚሳተፉበት ምናምንም ጊዜ አለ እና ታላቁ ተልእኳችንም ስለሆነ እንደ team ም ደግሞ ይዘን የተነሳነው ነገር ንጉሱን መከተል በሚል ነው እና ንጉሱም ደግሞ ታላቁን ተልእኮ ሰጥቶን ሲሄድ ሂዱና ደቀ መዛሙርትን በአብ በወልድ፣ ህዝቦችን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው የሚል ተልእኮም ተሰጥቶናል እና ያንን ተልእኮ ለመፈጸም ደግሞ ደቀ መዛሙር ማድረግ ከኛ ይጠበቃል። So discipleship እና multiplication በመብዛትና አንድ ላይ ሆነን ደግሞ በማደግ፣ አንድ ሆነን ደግሞ መንግስቱን ለማገልገልም ለመስፋትም እሱን ነው እንደ ራዕይ አድርገን የምንነሳው። እንደ አጋጣሚ እንደውም ለማንሳት ያክል በዚሁ ከአንድ ከ2 ሳምንት በፊት Digital Mission Week ም ነበረን። ብዙ እንትኖች የምናስተላልፍባቸው መንገዶች አሉና Digital Mission Week ነበረን። General fellowship፣ እንደ general fellowship outreach እንወጣለን። እግዚአብሔር በጣም ብዙ የሚድኑ ነፍሳትን እየጨመረልን ነው ያለው። እግዚአብሔር እየረዳን ነው። Disciple ማድረግ ያልኩት ላይ ደግሞ አሉ 21 ልጆች አካባቢ አሁን በ foundation የምናስተምራቸው አሉ።
አዲስ ወደ ጌታ የመጡ።
ወደ ጌታ እዛው class ውስጥ ባሉ ተማሪዎች የተነገራቸው ወንጌልን ሰምተው አንድ ላይ አብረውን ደግሞ ህብረት እያደረጉ ያሉ ልጆች አሉና እነሱን እስከ መጨረሻው ድረስ ደቀ መዝሙር አድርጎ አንድ ላይ ለመንግስቱ መብቃት።
እግዚአብሔር ይመስገን። በጣም ደስ ይላል። So በህብረት ውስጥ ባለ በረከት፣ ባለ ህብረት፣ ባለ አንድነት mature እየሆኑ እንዲመጡ፣ ወደ ጌታ የሚመጡ ደግሞ እንዲሁ ጌታን ተቀብለዋል ብቻ ሳይሆን እነሱን ደግሞ በእምነታቸው እንዲያድጉ disciple ማድረግ፣ ከዛ ደግሞ ሌሎችን ማምጣት እንዲችሉ ደግሞ እነሱን multiplication እንደሚሰራ በጣም የሚያስደንቅ ነው። Thank you ስለሰጠሽን ጊዜ። Finally ግን ወላጆች ይከታተሉሻል፣ post graduate ኦች አሉ። እንኳን አደረሳችሁ የምትያቸው እንኳን አደረሳችሁ ማለት።
እሺ፣ እንኳን አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። በዓሉ ንጉሱን መወለዱን በማሰብ ኢየሱስ እንደመጣለት ሰው ደስተኛ ሆነን እንድናሳልፍ መልእክቴን አስተላልፋለሁ። ተባረኩ።
Thank you። መልካም በዓል ላንቺ።
ስሟ እንኳን አልተጠቀሰም። ለንጽጽር እንኳን የምትበቃ አይነት ሴት አይደለችም። ሚዛን ላይ የተቀመጠችው ከካህናት ጋር ነው። የተወዳደረችው ከአገር ሽማግሌዎች፣ ለሙሴ ሕግና ለካህናቱ ቅርብ ናቸው። ወራትንና ዘመናትን መርምረው እነሆ መሲሁ ብለው የማወቅ ጥበብ የነበራቸው ሰዎች ጋር የተወዳደረች፣ በምኩራብ ለመታደም የነበረችበት የኃጢአት የአመፃ ሕይወት እድል ጊዜ ያልሰጣት፣ ግን በአንድ ወቅት በመንደር መካከል የሞት ፍርድ ተፈርዶባት በእርሷና በመወገር መካከል ጥቂት እርምጃ ቀርቶ ሰዎች ያለ ርኅራሄ ሊገሏት ድንጋይ አንስተው ሊወረውሩት ባሉበት በዚህ አስጨናቂ የምጥ ሰዓት ላይ የማታውቀው ግን እርሱ አስቀድሞ የሚያውቃት ባካችሁ አሜን በሉኛ። እና አንድ ቀን አዳፍተው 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 እንደውም አገኟት፣ ኢየሱስንም አገኘ ነው አሉ። እና አሁን ከሙሴ ሕግ ጋር ሊያጋጩት እንደሆኑ ተሰማቸው። ኢየሱስን ጠልተውታል። ከሙሴ ሕግ ጋር ከቤተ መቅደሱ ሕግ ጋር ሊያነካኩት ነው የፈለጉት። ሁለት የሚወዱት ነገር አንድ ላይ ተገናኘላቸው። ኃጢአተኛ ሲቀጠቀጥ ማየትና ኢየሱስ ሲዋረድ ማየት ፈልገው አንደርድረው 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 አምጥተው ኢየሱስ እግር ላይ። ኢየሱስ ጌታ ነው። እንኳን ኢየሱስ እግር ላይ አምጥተው ጣሏት። አይገርማችሁ? እንዴት እድለኛ ሴት ናት! ለካ እንደዚህ የማምሻም በረከት አለ። ለካ እንደዚህ አይነት የማታም ሲሳይ አለ። ከዲቪ የሚበልጥ ማለት ነው አይደል? በጣም የከበረ አምጥተው የኢየሱስ እግር ላይ እና እነሱ ስለታቸው ነው የሰመረው። በአንዴ ሁለት ምኞታቸው ተሳካ እና አምጥተው ይዘናታል አሉ። በመረጃ እጅ ከፍንጅ ነው የተያዘችው። ሕግ በእሷ ላይ ጨርሷል። አንተም ደግሞ ጨርስ አሉት። በእርሷ ላይ ያለን የመጨረሻ judgment አምጣ ወደዚህ አሉት። ምን አይነት የጥበብ ጌታ እኮ ነው! አይገርማችሁ? ብዙ ነገር አላረገም። ታውቁታላችሁ ታሪኩ። ጌታችን ኢየሱስ ክርስቶስ ዝቅ ብሎ የሆነ ነገር ጻፈ። ከዛ በኋላ በምድር ላይ በጣቱ ጻፈ። እሺ ትወግሯታላችሁ፣ ግን የመጀመሪያውን ድንጋይ የሚወረውረው ከእናንተ መካከል ኃጢአት የሌለበት ሰው፣ ልክ ነው፣ she deserve ለመሞት፣ ግን እስኪ ከእናንተ ደግሞ ኃጢአት የሌለበት ሰው ይውገራት አላቸው። እና ለካ ሁሉ ሰው በአሸንክታባቸው ውስጥ የተደበቀ፣ በረዣዥም ጺማቸው፣ በፈሪሳውያን system ኣቸው ውስጥ የተደበቀ ኃጢአትና በደል የሚከረፋ ኃጢአት ነበረባቸው። እና ሁሉ ወደ መጡበት ስፍራ ተመለሱ። ቀና ስትል ኢየሱስ ብቻዋን አጠገቧ ነበረ። አንዲት ሴት ይለናል። ስሟን እንኳን አልነገረንም ማቴዎስ። የሆነላትን ነገር ጠንቅቃ የምታውቅ፣ ብዙ የተተወላት፣ ብዙ የተደረገላት፣ ኢየሱስ ሃይማኖት ያልሆነባት፣ ኢየሱስ ከቤተሰብ የወረሰችው ስጦታ ያልሆነባት፣ ኢየሱስ በእርሷ ሕይወት ላይ የሞትና የሕይወት፣ የዘላለም ሞትና የዘላለም ሕይወት መክፈያ የሆነላት፣ ይሄ ኢየሱስ የዘመኗ ባለውለታ የሆነላት አንዲት በስም እንኳን ያልተጠቀሰች ሴት፣ ለዚያውም በፈሪሳዊ ሰው ቤት ኢየሱስ በእንግድነት በተገኘበት ሰዓት ላይ ድንኳን ሰባሪ ሆና፣ አይገርማችሁ? በአንድ ፈሪሳዊ ሰው ቤት መገኘት አይፈቀድላትም። አንዲት ሴት መታደምም አትችልም። ኢየሱስ በእንግድነት የተቀመጠው ስምዖን የሚባል ሰው ቤት ነው። በድፍረት የመነካታ መጠን እኮ ነው የተያዘችበት የፍቅሩ መጠን፣ የተከለከለችበትን territory አልፋ ገባች። ይቺ ሴት ባልተጋበዘችበት ድንኳን ሰባሪ ሆና ውስጧ የገባው የፍቅር እሳት፣ ስለ ኢየሱስ ያላት የፍቅር መጠን አላስችል ብሏት እስኪወጣ ደጅ ላይ መጠበቅ አቅቷት አደባባይ ሰዎች መካከል ማግኘት አቁነጥንጧት ባልተጋበዘችበት ስፍራ ድንኳን ሰብራ ገብታ ሄዳ በእግሩ ስር ወድቃ የናርዶስ ሽቶ በአልባስጥሮስ ብልቃጥ ውስጥ ያለው ሰብራ እና ትንሽ እንትን ነገር አድርጋ አይደለም፣ ሰብራ የዘመናት ሀብቷን፣ የዘመናት ስብስ፣ የዘመናት ካዝኗን በጌታዋ እግር ስር ሰብራ፣ ብዙ ከመራመድ ብዙ ከመሄድ የተነሳ የቆሸሸውን የጌታዋን እግር በናርዶስ ሽቶ በእንባዋ አርሳ፣ ጭቃ ሆነ ማለት እኮ ነው። ጭቃ የሆነውን የጌታን እግር ደግሞ በሴትነት ክብሯ በፀጉሯ ዝቅ ብላ እያበሰች እግሩን እየሳመች፣ ደቀ መዛሙርት ራሱ አንጎራጎሩ። ይሄ ምን አይነት ብክነት ነው? የሰበረችው እኮ የ300 ዲናር ሽቶ ነው። ይሄ ማለት እኮ የኢየሱስን የህይወት ዘመን ministry ቀጥ አድርጎ ስፖንሰር ማድረግ የሚችል ገንዘብ ነው። ኢየሱስ wise አልሆነም አሉ። ይህን ሽቶ no, no, no፣ አሁን የኛ ዘመን አይነት ቢሆን ማለት ነው። No፣ አትስበሪው። የስንት ዘመን ቻናል ይከፍላል እኮ ታውቃላችሁ።
የስንት ዘመን እኮ የእንትን ምናምን ይከፍላል። ኢየሱስ ዝም ብሎ ያያታል። ለምን? ትንቢት ነው አላት። ይሄ መገለጥ።
ሰላም፣ እንተዋወቅ አይደለ? ራስን እስቲ አስተዋውቅልን።
እሺ፣ እኔ ስሜ እዝራ ስምኦን ይባላል። በአስቱ ካምፓስ ውስጥ በሶስተኛ ዓመት የ electromechanical engineering ተማሪ ነኝ። በ fellowship ውስጥ ደግሞ በዋና መሪነት አገለግላለሁ።
እግዚአብሔር ይመስገን። እንግዲህ ዛሬ My Fellow ከእናንተ ጋር ጥሩ ቆይታ እያደረግን ነው። የበዓል ቆይታ በጣም ደስ የሚል worship ጊዜም ነበረን። ሌሎች ፕሮግራሞችንም እየተካፈልን ነው። በጣም ደስ ብሎናል። Fellowship ውስጥ ያለውን ነገር በደንብ በቅርበት እያየን ነው። ደስ ብሎናል እና ዛሬ እና ስለ fellowship ደግሞ አንዳንድ ጥያቄዎችን እየጠየቅን ነው በደንብ fellowship currently ምን ላይ ያለ የሚለውን ለመቃኘት። እና እስቲ አንተን አንድ ጥያቄ ልጠይቅክ specifically ስለ አስቱ fellowship። አሁን ዛሬ እንደዚህ ሆኖ ስናየው፣ እንደዚህ በዝቶ ስናየው ከዚህም በፊት እንደዚህ ነበረ ማለት ይሆን እንደዛ ማለት ነው ብዬ አላስብም። እና እንዴት እዚህ ደረሰ? አስቱ fellowship ከየት ተነስቶ እዚህ ደረሰ? እስቲ history ውን in short እስቲ አካፍለን።
እሺ፣ ስለ አስቱ fellowship ለማውራት በእርግጥ ከሌሎቹ fellowship ኦች አንጻር ሲታይ በጣም አጭር እድሜ ያለውም ሊባል ይችላል። Almost 13ኛ ዓመታችን ነው ዘንድሮ የሚሆነው። ከዛሬ 13 ዓመት በፊት ነበረ fellowship የተመሰረተው እና በ2004 ዓመተ ምህረት ካምፓሳችን ተማሪዎችን መቀበል ይጀምራል። አስቱ ካምፓስ 2004 ዓመተ ምህረት ማለት ነው፣ በሀበሻ ማለት ነው። እና በዛ ጊዜ ካምፓሱ የነበረው እዚህ አልነበረም፣ ቂሊንጦ ካምፓስ አልነበረም። የነበረው የኮተቤ ካምፓስ እና የሲቪል ሰርቪስ ነበረ እና እዛ ውስጥ ነበረ ተማሪዎች ይማሩ የነበረው። እና ወደዚህ ወደ አሁን ወዳለበት ወደ ቂሊንጦ ካምፓስ shift በሚያደርግበት ሰዓት እዛ ይተዋወቁ የነበሩ ክርስቲያን ተማሪዎች ነበሩ እና ወደዚህ shift ሲያደርጉ ለምን fellowship አንመሰረትም? ለምን ክርስቲያኖች አብረን የምናጠናበት፣ መጽሐፍ ቅዱስ የምንዘምርበት፣ ጌታ የምናመልክበት ለምን ህብረት አይኖረንም በሚል ውይይት ይጀምራሉ። ከዛም በኋላ በዚህ መንገድ fellow እንትን ይላል ማለት ነው፣ ይጀምራል ማለት ነው። እና almost ወደ 15 ይጠጉ ነበር የመጀመሪያዎቹ የ fellow members።
15።
15 ይጠጉ ነበረ እና እነኚህ 15 ሰዎች የማምለኪያ ስፍራ ያስፈልጋቸው ነበርና ብዙ ማፈላለግ ላይ ይሳተፋሉ ማለት ነው። እና ሲሳተፉ ከብዙ ድካም በኋላ ያገኙት አንድ ቦታ ነበረ። ከሄኒከን ቢራ ጀርባ ፋብሪካ ጀርባ አንድ የቂሊንጦ ወንድማማቾች chapel የምትባል ነበረች እና እዛ ውስጥ ለማምለክ ፍቃድ ይጠይቃሉ። ከዛም በኋላ በዛም ፕሮግራም ያደርጋሉ ማለት ነው። Almost ግንቦት 18 2004 ዓመተ ምህረት ማለት ነው። እና በዛ በመጀመሪያውን ፕሮግራም ያደርጋል ማለት ነው አስቱ fellowship። እና 15 የሚጠጉ ነበሩ እና ብዙ ይደረግ ነበረ ፕሮግራሞች። ግን አንድ በጣም የነበሩ ተግዳሮት እዛ በነበረበት ጊዜ አስቱ fellowship በጣም ጠባብ chapel ስለነበረች እና ደግሞ የ fellow member ደግሞ እየጨመረ ፕሮግራሙ ላይ የተሳተፈ በሚመጣበት ጊዜ በጣም እየተጣበበ መጣ ማለት ነው ቦታ። እና 2005 ዓመተ ምህረት ላይ አዲስ የሚገቡ የዩኒቨርሲቲ ተማሪዎችን welcome ለማለት ይታሰባል ማለት ነው። በየአመቱ ልክ ስንገባ welcome እንባላለን እና 2005 ዓመተ ምህረት ላይ የነበረው welcome ትንሽ ለየት ያለ ነበረ። ቦታው ጠባብ ስለነበረ ወተን ሌላ ቦታ መፈለግ አለብን አዲስ ተማሪዎችን welcome ለማለት ተብሎ ይታሰባል ማለት ነው። እና ተብሎ ሲታሰብ አቃቂ ቁጥር 1 ሙሉ ወንጌል ይመጣል ማለት ነው። እና እዛ welcome ተማሪዎች ይባላሉ። እዛ በወቅቱ በጣም ችግር የነበረው የቦታ ጉዳይ ስለነበረ፣ ማምለኪያ ስፍራ በጣም ጥበት ስለነበረው እስከ መቼ በዚህ ነገር እንቸገራለን፣ የሆነ መንገዶችን መጓዝ ይጠበቅብናል በሚል ሀሳብ እዛው በወቅቱ የነበሩትን አገልጋዮች የእኛ ተማሪዎች ይጠይቃሉ ማለት ነው። እና የምናመልክበት ስፍራ በጣም በጥበት ምክንያት የተቸገረን ስለሆነ እናመልክበት ቦታዎች ምናልባት የምታውቁት ካለ ጠቁሙን ባሉና በወቅቱ የነበሩትን የአቃቂ ሙሉ ወንጌል መጋቢ ሸዋንግዛው፣ በእርግጥም አሁንም እዛው ያገለግላሉ፣ እና እሳቸውን ይጠይቃሉ ማለት ነው። እና እሳቸው ደግሞ በቤተ ክርስቲያናቸው አንድ የምታገለግል እና የቤተ ክርስቲያናቸው አባል የነበረች እናት ነበረች፣ ወይዘሮ ዘነበች ትባላለች። እና ይሄ ጥያቄ ሲቀርብላቸው ለፓስተር ሸዋንግዛው ፕሮግራም ላይ የነበሩ ፓስተር ሸዋንግዛው አንድ ነገር ተመልክተው ነበር እና ጌታ በመልእክት ለዘነበች እየነገራት ነበረ። በቤትሽ ውስጥ እኔ እመለካለሁ የሚል መልእክት እግዚአብሔር የተናገራት ነበር ለዘኒ ማለት ነው።
እና ለፓስተር ሸዋንግዛው ጥያቄ ሲቀርብለት ይሄ ነገር ትዝ ይለውና እስቲ እንደዚህ ሲል ሰምቻለሁ ጌታ ምናልባት እስቲ እሷ መጠየቅ ከቻላችሁ ብሎ ይጠቁመናል ማለት ነው። እና በወቅቱ የነበሩት መሪዎች ወደ እሷ ቤት ሄዱና ያለባቸውን ሸክምና ችግሮች ይነግሯቸዋል ማለት ነው። እዛ በጣም በሚገርም ሁኔታ በጣም በፍቅርና በደስታ ጥያቄ የቀረበላቸውን ጥያቄ ይቀበላሉ ማለት ነው። እና ተቀበሉ። ከ2005 ዓ.ም ጀምሮ እስከ 2014 ዓ.ም ጀምሮ ቀጥሎ ላለፉት almost 9 ተከታታይ ዓመታት በእሷ ቤት ፕሮግራም ይደረግ ነበር ማለት ነው።
9 ዓመት።
አዎ።
የአንድ የግለሰብ ቤት ማለት ነው።
የአንድ የግለሰብ ቤት በነፃ fellowship ኣችን ይጠቀም ነበረ።
በእውነት?
እና በጣም በሚገርም ሁኔታ ግቢዋን ሰጥተን ነበረ፣ ጓዳዋን ሰጥተን ነበረ፣ እቃዎቿን ራሷን ራሱ ሰጥተን ነበረ። አልሰጠችም ምንም ነገር አልነበረም ማለት ነው። እና በዚህ አጋጣሚ ዘኒ እግዚአብሔር አብዝቶ ይባርክሽ፣ አንቺንም ልጆችሽም ይባርክ እንላለን። እና በትንሹ የአስቱ fellowship ታሪክ ይሄን ይመስል ነበረ። ግን ከዛ በኋላ
ምናልባት እንደው ማለት በጣም ስለተገረምኩኝ ነው። ለ9 ዓመት ቀላል አይደለም። ተማሪ ያው በጣም ጎበዝም ነው ደግሞ ያው ወጣቶች ያው ያስቸግራሉ አይደል? ብዙ እንደዚህ አይነት ነገሮችም ይኖራሉ እና ለ9 ዓመት ግለሰብ ቤት በነፃ አምልኮ ሲደረግ እንደነበር ማሰብ I think ብዙ አሁን ወላጆችንም ሌሎች ቅዱሳንንም የሚያበረታታ ነገር ይመስለኛል። ወይዘሮ ዘኒ አይደል ያልከን? እና እውነት ማማ ዘኒ እግዚአብሔር ይባርኩት። ያሱ fellowship ታሪክ ላይ እግዚአብሔር የተጠቀመባቸው እናት እንደሆኑ ነው ያስተዋልኩት አሁን ስታወራ ለ9 ዓመት። እሺ፣ እንዴት ቀጠለ ከዛ በኋላስ?
እና ዘኒ ጋር በነበርንበት ጊዜ አንድ ሌላ የነበረው ችግር እናመልክበት የነበረው አዳራሽ ሸራ የተወጠረበት ነበር፣ የመጀመሪያ የነበረው አዳራሽ ማለት ነው። እና ብዙ ጊዜ ሲዘንብበት ምናምን አዳራሽ ውስጥ fellow እየተደረገ ምናልባት worship ም ሊሆን ይችላል እየተደረገ ተማሪ ላይ ይዘንብ ነበር ዝናቡ ማለት ነው። እና ብዙ ተማሪዎች ዣንጥላ ይዘው ምናምን ተጠልሎ ነበረ worship ም ሆነ ትምህርትም ጊዜ የሚካፈሉት ማለት ነው። እና ይሄን ደግሞ ለማይችሉት ተማሪዎች ደግሞ የእኛ ናታኒምስ team ሳፋዎችን ምናምን ይዝና ለተማሪዎች እየከለለ እንትኑን ዝናቡን ያሳልፈው ነበር ማለት
በ worship ሰዓት ይዘው ማለት ነው። ሌላው እነሱ እንዲያመልኩ እነሱ ደግሞ ይዙላቸዋል።
እንደዛ ይደረግ
አሁን 2009 ማለት 2000 ስንት ማለት?
2014 በፊት ማለት ነው።
14 በፊት ቅርብ አመት እኮ ነው። እሺ።
እና ይሄ አንድ ትልቅ ችግር ነበረ በ fellowship ኣችን ውስጥ በነበረው መንገድ ባለፍንበት መንገድ። እና አንድ ቀን የመካነ ኢየሱስ ቤተክርስቲያን አገልጋይ የነበሩት ቄስ ትዕግስቱ ሞገስ ለ fellow አገልግሎት እኛ fellowship ለማገልገል ይጠራሉ። እና ተጠርተው መጥተው እያገለግሉ ሳለ መሀል ላይ ዝናብ ይዘንብና ትንሽ ነገሮች አለመመቻቸት ውስጥ ይገባሉ። እና የእኛ ተማሪዎች እሳቸው እየዘነበባቸው እንደሆነ ሲያውቁ ጊዜ ዣንጥላ ይይዙና እሳቸውንም ተጠልለው አገልግሎታቸውን እንዲቀጥሉ ይደረጋል ማለት ነው። እና almost ተማሪዎቹንም ሲያዩ እንደዛ ነበረ፣ ዣንጥላ ይዘው የተለያየ ነገር ብቻ ይጠቀሙ ነበር። እና በጣም በሚገርም ሁኔታ ነበረ የተመለከቱት። እንዴት እንደዚህ በማለት ጥያቄ ፈጥሮባቸው ነበር። እና የዛን ጊዜ ስለት ይሳላሉ እሳቸው እና ይሄንን ተማሪ ብቻ አንድ የሚያመልክበትን ስፍራ ማመቻቸት አለብኝ እና ይሄን ማድረግ አለብኝ ብለው በጌታ ፊት ይለማመናሉ ማለት ነው። ስለት ይገባሉ እና ከዛ በኋላ የተለያዩ እንቅስቃሴዎችን ማድረግ ይጀምራሉ። የኛ fellowship ቦታ እንዲያገኝ ማለት ነው፣ ማምለኪያ ስፍራ እንዲገኝ። እና ከብዙ እንቅስቃሴዎቻቸው መካከል እዚህ አሁን እናመልክበት የነበረው የቂሊንጦ መካነ ኢየሱስ ቤተክርስቲያን ከእነሱ ጋር ንግግር ይጀመራል ማለት ነው። እና እኛም communicate እንድናደርጋቸው ያሳውቁናል። የእኛም በወቅቱ የነበሩት መሪዎች ማለት ነው። እና ከእነሱ ጋር ንግግር እንጀምራለን። እዛ በአካልም ተገናኘን፣ አወራናቸው እና እነሱ እንደሚቀበሉ ነገሩን። ከዛ በኋላ almost ወደ ከሀያት መካነ ኢየሱስ ወደ 100,000 ብር አካባቢ፣ እንደገና ደግሞ ከ fellowship፣ እንደገና ደግሞ ከ church ቿም ራሱ fund ኦች raise ይደረጉና በወቅቱ የነበረችው class ኣቸው በጣም ጠባብ ስለነበረች እንትኑን አዳራሽ አድርጎ ለማስፋፋት ይታሰባል ማለት ነው። እና አሁን almost ወደ 100 ካሬ ሜትር ላይ አካባቢ የሚጠጋ አዳራሹ ይሰራል ማለት ነው። እና ከዛ ከ almost ጥር አካባቢ 2014 ዓመተ ምህረት እስካሁን እስካለንበት እስከ 2017 ዓመተ ምህረት ድረስ እዛ fellowship እያደረግን ይገኛል ማለት ነው። የቂሊንጦ መካነ ኢየሱስ ቤተክርስቲያን። እና እሱ fellowship ባለፈው አመታቶች ውስጥ እንደዚህ ነበር። ውስጥ የ13 ዓመት ታሪክ በእንደዚህ በሶስት ቦታዎች ነበረ። መጀመሪያ ቂሊንጦ ወንድማማቾች ቤተክርስቲያን፣ ዘኒ ቤት፣ ከዛ በኋላ ደግሞ መካነ ኢየሱስ church ማለት ነው።
ማማ ዘኒ ቤት፣ እግዚአብሔር ይመስገን። በእውነት በጣም የሚደንቅ ታሪክ ነው የነገርከኝ። አጭር ዓመትም አይመስልም። ደግሞ እየሰማሁ ነበር ቅድም ስለ fellowship ኡ vision ሲነሳ እና በእርግጥ እነሱንም ነገሮች አሁን practically ያሳያል history ው። የምርም multiplication ያለበት አይነት እንደሆነ እያስተዋልኩኝ ነው እና እግዚአብሔር ይመስገን። በእውነት እግዚአብሔር በ fellowship ኦች ላይ በስራ ላይ ስለሆነ ምንም ሌላ የምንለው ነገር የለንም። እግዚአብሔር የተመሰገነ ይሁን። ሌላ ግን የምትጨምረው ነገር ካለ እንደው እንደ አጠቃላይ ስለ fellowship ኡም፣ ከዛ ደግሞ ጨምረክ በዓልን አስመልክቶ የምታስተላልፈው መልእክት ካለክ እስቲ እሱን በለንና እንጨርስ።
እሺ፣ ምናልባት በተወሰነ መንገድ ከኔ በፊትም ከኔ በኋላም ያሉት ጓደኞች ጠቀስ ያደርጉታል ብዬ አስባለሁ። አስቱ ካምፓስ ውስጥ አንድ ተማሪ፣ አንድ ክርስቲያን ተማሪ ሲመጣ እንደ fellowship ያልፍባቸዋል ብለን የምንጠብቃቸው ሁለት ነገሮች አሉ። የመጀመሪያው በህይወቱ ክርስቶስን መምሰል ነው። ወደ ክርስቶስን ወደ መምሰል ማደግ ነው የመጀመሪያው ማለት ነው። ህይወቱ፣ ተግባሩ፣ ምልልሱ፣ ንግግሮቹ በሙሉ ክርስቶስ ኢየሱስን መምሰል ነው የመጀመሪያው እሱ። ሁለተኛ ደግሞ ይሄን የተካፈለውን ክርስቶስን ደግሞ በ class ም ሊሆን ይችላል፣ በ dorm ም በተለያዩ አጋጣሚ ሊያገኛቸው የሚችሉት ተማሪዎችን ለእነሱ እያጋራ እንዲበዛ ነው ማለት ነው። እና ለዚህም ነው ይህን በማሰብ የ fellowship ኣችን motto አለ፣ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 15 ላይ ያለው፣ በነገር ሁሉ ራስ ወደሚሆነው ወደ እርሱ ወደ ክርስቶስ እንደግ የሚል ሀሳብ ማለት ነው። እና እየተጠራልን ለዚህ ነው። እግዚአብሔርን በምድር ላይ ያስቀመጠን ስለ እግዚአብሔር መንግስት ጉዳይ ነው። እና በጣም ማሰብ ያለብን ነገር በህይወት እግዚአብሔር እድሜያችን በዚች ምድር ላይ እንድንቀጥል እስካደረገ ድረስ አንድ ማሰብ የሚጠበቅብን የቤት ስራ አለብን ሁላችንም፣ የእግዚአብሔር መንግስት ጉዳይ ነው። እና የተሰራ ሰው ነው ደግሞ የእግዚአብሔር መንግስት የሚሰራው። ህይወት የተካፈለ ህይወቱን ያበዛል። የእግዚአብሔር መንግስት ጉዳይ ሁላችንም እንድናስብበት፣ እንደገናም ደግሞ በዚህ መንግስት ውስጥ ደግሞ ከዚህ መንግስት ውጭ የሆኑትን ደግሞ ሰዎች ወደዚህ መንግስት ደግሞ በመጥራት የፍቅር የእውነት አምላክ እንደሆነ በማሳየት በመግለጥ ወደዚህ መንግስት እንድንጠራ አደራ ማለት እፈልጋለሁ። በአጠቃላይ በተስፋ ብሮድካስቲንግ ኔትወርክ እየተመለከታችሁ ያላችሁ ሁላችሁም እግዚአብሔር እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ ለማለት እንፈልጋለን። ተባረኩ።
ምናልባት የመጨረሻ ጨምሬ የምሰጥህ እድል እነ ማማ ዘኔን፣ እነ ቄስ ትዕግስቱን፣ እዚህም ቤተክርስቲያን ያሉትን ሰዎች መባረክ የምትፈልግ ከሆነ፣ የነገርከኝ ታሪክ እንደዛ እንድል ስለሚያነሳሳኝ ማለት ነው።
By the way ስላስታወስሽኝ በጣም አመሰግናለሁ። በጣም እናመሰግናቸው የምንፈልጋቸው አካላቶች አሉ። በቅድሚያ ዘኒ እናመሰግናለን። ቤተሰቧን፣ ልጆቿን እናመሰግናለን። ለ9 ዓመታት ጓዳዋን፣ ቤቷን፣ ብዙ ጊዜ እንደሆነም የእኛ ተማሪዎች እሷ ጓዳ ሰርተው ምግብ ሰርተው ምናምን ገብተው ምግብ ሰርተው ራሱ ይመገቡ ነበረ። እስከዛ ድረስ ንብረቶቻችን በእሷ ኃላፊነት ይጠበቁ ነበረ። ለሰው ከፍለን አናውቅም ነበረ በወቅቱ ማለት ነው። እና በብዙ ነገር ረድታናለች። ቀላል አይደለም እግዚአብሔር የከፈለችው ዋጋ። ለአስቱ fellowship ም ደግሞ ያደረገችው ትልቅ ዋጋ የሚረሳ አይደለም እና እሷን ልናመሰግን እንፈልጋለን። በመቀጠል ደግሞ እሷን ደግሞ እንድንገናኝ ለረዱን ለፓስተር ሸዋንግዛው የአቃቂ ሙሉ ወንጌል መጋቢ በጣም ማመስገን እንፈልጋለን። ከዛም በመቀጠል አሁን ወዳለንበት የመካነ ኢየሱስ ቤተክርስቲያን እንድንመጣ በጣም በብዙ ለተባበሩን ለቄስ ትዕግስቱ ሞገስ፣ በተጨማሪም ደግሞ ለሀያት መካነ ኢየሱስ ቤተክርስቲያን እናመሰግናለን። እንደገናም ደግሞ አስቱ fellowship አሁን እንድናመልክ ቦታቸውን ፈቅደው በብዙ ነገር እየረዱን ያሉ የመካነ ኢየሱስ ቤተክርስቲያን አገልጋዮችና መሪዎችን እጅግ ከልባችን ልናመሰግን እንፈልጋለን። ሌሎችም በብዙ በ fellowship ታሪክ ውስጥ በጣም የረዱን ነበሩ። በጣም ፈንድ እንቸገር ነበረ ከገቢ አንጻር ማለት ነው። ከዚህ በፊት በብድርና በተለያዩ ነገሮች ነበር የምናገኝ ነበር።
እና እነኝህን የሚያበድሩ አካላቶች ነበሩ፣ የግቢ ውስጥ የሚሰሩ ማለት ነው። እና እነኚህንም ሰዎች ከልባችን ልናመሰግን እንፈልጋለን።
እግዚአብሔር ይመስገን። እግዚአብሔር ይባርክ። እንግዲህ እንደምታዩት አሁን ፕሮግራሞቻችንን ጨርሰን እየወጣን እንገኛለን። ትንሽ ይበርዳል፣ አየሩ በጣም ቀዝቃዛ ነው፣ ግን በጣም ደስ የሚል ቆይታ እግዚአብሔር ሰጥቶናል። እግዚአብሔር የተመሰገነ ይሁን። ከ My Fellow ጋር የነበራችሁን ቆይታ እንደወደዳችሁት ምንም አንጠራጠርም። እንግዲህ thank you አብራችሁን ስለቆያችሁ።
እንግዲህ አሁን በጣም ቅዝቃዜ አለ። በዚህ ማታ almost 3 ሰዓት ወደ 4 ሰዓት እየተጠጋ ነው። ጥሩ ጊዜ ነበረን ያሳለፍነው። እንደተከታተላችሁት እንደወደዳችሁ ተስፋ እናደርጋለን። ትልቁ ዓላማው እግዚአብሔር በተማሪዎች አገልግሎት ብዙ እየሰራ ነው ያለው። የእግዚአብሔር መንግስት እየሰፋ ነው። እሱ ልናሰምር እንወዳለን። በምትችሉት አቅም መጠን ደግሞ ከተማሪዎች አገልግሎት ከ high school፣ ኮሌጅ፣ ዩኒቨርሲቲ ያሉ ተማሪዎች ጎን እንድትቆሙ የምትከታተሉን የቤተሰቦች፣ ወላጆች፣ post graduate ኦች አደራ ማለት እንወዳለን። እግዚአብሔር በተማሪዎች እየሰራ ስላለው ስራ ደግሞ እግዚአብሔርን በብዙ እንድታመሰግኑ አደራ እንላለን። My Fellow ፕሮግራማችንን ጨርሰናል። ከቀሪው የተስፋ ቲቪ የበዓል ዝግጅቶች ጋር መልካም ቆይታ ይሁንላችሁ። እኛ በዚሁ ጨረስን። መልካም በዓል።
ክብሬ ማዕረጌ ጽድቄ ክብሬ ማዕረጌ ተቀብሎናል፣ ተቀብሎናል ከማንነታችን።
ተቀብሎናል።